ሰላም የተወደዳችሁ በዓለም ዙሪያ ሆናችሁ ይህንን የፌስቡክ የቀጥታ ስርጭት መልእክት የምትከታተሉ ውድ ኢትዮጵያውያን እና ኤርትራውያን ወንድሞቼ በያላችሁበት ዓለም ጥግ ሰላማችሁ የበዛ ይሁን። ይህ የ community ቴሌቪዥን ወይም ደግሞ KW Worldwide የልማት ቴሌቪዥን መቀመጫውን ደቡብ አፍሪካ ጆሃንስበርግ የቀጥታ የፌስቡክ ስርጭት በአንድ ሰብአዊ ጉዳይ ላይ ለማውራት በዚህ ሰዓት መጥቻለሁኝ። የገባችሁ ይህንን ቪዲዮ share እንድታደርጉ በታላቅ ትህትና አሳስባችኋለሁ። ምናልባት ምስሉን ለማቅረብ ትንሽ ጥረት አደርጋለሁኝ። ይሄኛው ያው ጨቅላ ወጣት በደቡብ አፍሪካ ላይ በፖሊሶች የተገደለ በቴምቢሳ ከተማ ኢትዮጵያዊ ትንሽ የህፃን ወጣት በፖሊሶች በአሰቃቂ ሁኔታ ስለተገደለ የሰብአዊ መብት ተሟጋች ኮሚሽኖች፣ የግል ድርጅቶች፣ የተለያየ ቆንስላ office፣ የተለያዩ ግለሰቦች በዚህ ጉዳይ ላይ እንድትረባረቡና ድምፅ እንድታሰሙ በዚህ ሰዓት መጥቻለሁ። ስለዚህ ድምፄ ይሰማል። ድምፄ የሚሰማ ከሆነ ምልክት ስጡ። ድምፄ ይሰማል ብላችሁ ምልክት ስጡኝ። ቀጥታ ወደ ሀሳቡ እገባለሁ። ድምፄ ይሰማችኋል? እስቲ ድምፄ ይሰማል ብላችሁ ምልክት ስጡኝ እባካችሁ። በያለ ምልክት ስጡኝ። ድምፄ ይሰማችኋል? ድምፄ የሚሰማ ከሆነ ድምፄ ይሰማል ብላችሁ ምልክት ስጡኝ። Thank you፣ በጣም አመሰግናለሁ። እየገባችሁ ያላችሁ አንድ ወጣት ኢትዮጵያዊ ደቡብ አፍሪካ ውስጥ በደቡብ አፍሪካ ፖሊሶች በአሰቃቂ ሁኔታ ስለተገደለ ለዚህ ወጣት ድምፅ ለመሆን ኢትዮጵያዊ በደቡብ አፍሪካ የሚኖር፣ በየትኛውም ዓለም ጥግ የምትኖሩ ኢትዮጵያውያን፣ እንደምናውቀው ብዙ ጊዜ ብዙ ኢትዮጵያውያን በተለያየ መንገድ ሞተዋል። የሞቱብን ኢትዮጵያውያን ከኛ ቀንሰዋል። ስለዚህ ይሄ ወንድማችን በሚሰራበት ስራ ቦታ ላይ በአሰቃቂ ሁኔታ ስለተገደለ ድምፅ ለመሆን የወንድማችን ሞት የኔ ሞት ነው፣ ወንድሜ የኔ ወንድም ነው፣ ኢትዮጵያዊ ነው በማለት ሁሉም ሰው ባለው social media ላይ ይህንን መልእክት share እያደረገ ድምፅ እንዲያሰማ በታላቅ አክብሮት እጠይቃለሁ። ማንኛውም ሚዲያ ያለው፣ ብዙ ተከታይ ያላችሁ፣ ሚዲያ ያላችሁ ይህንን የዚህም ብላቴና ድምፅ እንድታሰሙ በታላቅ አክብሮትና ትህትና እጠይቃችኋለሁ። በእኔም አብሮኝ በሚሰሩ፣ በእኔ organization ውስጥ አብሮኝ በሚሰሩ፣ በደቡብ አፍሪካ በጣም painful በሆኑ በደቡብ አፍሪካ ዜጎችም ስም እጠይቃችኋለሁ። በታላቅ አክብሮት ይህንን ቪዲዮ share በማድረግ የሞተ ወንድማችንን የገደለው የወንድማችን ነፍሰ ገዳይ ለፍርድ ይቅረብ በማለት ሁላችንም ድምፅ እንድናሰማ በታላቅ ትህትና እጠይቃችኋለሁ። የተገደለው ኢትዮጵያዊ ወንድማችን በቴምቢሳ በስዋዚኒ ላይ ነው። ይሄ ወንድማችን ፖሊሶች በአሰቃቂ ሁኔታ ልቡን በመርገጥ በጣም በክፉኛ አሰቃቂ ሁኔታ ገለዋል። ስለዚህ ሁል ጊዜ እያንዳንዳችን ድምፅ ባለማሰማታችን ያለንን right፣ ያለንን ህጋዊ right መጠቀም የማንችል በርካታ ኢትዮጵያውያን አለን። ስለዚህ ይህንን right ና መብታችንን ለማስከበር፣ መብታችንን ለመጠቀም የዚህ ወንድማችን ገዳይ ለፍርድ እንዲቀርብ ሁሉም ኢትዮጵያዊ ድምፅ እንዲያ ስለዚህ መንግስታዊ፣ መንግስታዊ ያልሆነ ድርጅት ሁሉ ለዚህ ጊዜ ሰብአዊ መብት ማረጋገጥ የሚቻለው ትክክለኛ ሰብአዊ መብትነት፣ ትክክለኛ ኢትዮጵያዊነትን፣ ትክክለኛ ለሰው ልጅ መቆርቆርን ማየት የምንችልበት ወሳኝና ፈታኝ ጊዜ ስለሆነ አሁን ጥቂት ሰዎች እስኪገቡ ድረስ እድል እሰጣቸዋለሁ። በርካታ ሰዎች ይህንን ሀሳብ share እንድታደርጉ በታላቅ አክብሮት እጠይቃችኋለሁ። የሞተ ወንድማችን ነው፣ የተገደለ ወንድማችን ነው። ትላንት ሁላችንም እንደምናስታውሰው አንድ ህፃን ልጅ vacation ሄዷል። Vacation ሲሄድ ድንገት ህፃኑ vacation በሄደበት ጠፋ። ሲጠፋ የዚህ ሀገር መንግስት ምን ያህል እርምጃ እንደወሰደ፣ family ዎቹን እንዴት treat እንዳደረገ፣ ደግሞ ለህፃኑ እነኚህ ሰብአዊ መብት ተከራካሪዎች እንደነ ጁሊየስ ማሌማ ታላላቅ የፖለቲካ ፓርቲዎች የሀገሩን መንግስት እንዴት እንዳስጨነቁት ሁላችንም እናውቃለን። ዛሬ ደግሞ የኛ ወንድም ኢትዮጵያዊ ምንም ባልሰራ በደል በደቡብ አፍሪካ በአሰቃቂ ሁኔታ በቴምቢሳ ከተማ ላይ ተገሏል። ስለዚህ ለዚህ ወንድም ድምፅ ለመሆን የሚፈልግ ኢትዮጵያዊ አሁን ድምፅ እንዲያሰማ መልእክት አለኝ። እሱ ብቻ አይደለም። ትላንትና ጆርጅ ፍሎይድ በአሜሪካን ላይ ሲገደል ሰብአዊ መብት፣ የጥቁር ሰብአዊ መብት ይከበር ብሎ የአፍሪካ መሪዎች ሁሉም ድምፅ ሰምተዋል። ጆርጅ drug ይዞ በአሜሪካ ላይ ሲገደል ለጆርጅ አሜሪካ ውስጥ ያለው ንብረት ወድሟል። አሜሪካን ሰላማዊ ሰልፍ ወጥቷል። አሜሪካ ያለው የመንግስት አካላት apologize ጠይቋል። የአሜሪካ ነጭ ፖሊስ apologize ጠይቋል። ደቡብ አፍሪካ ላይ ብዙ ኢትዮጵያውያን በሶዌቶ የተገደሉ አሉ። በአሌክሳንድራ የተገደሉ አሉ። በርካታ ኢትዮጵያውያን በደቡብ አፍሪካ ላይ ሞተዋል። ስለዚህ ለነዚህ ኢትዮጵያውያን የሰብአዊ መብት ተከራካሪዎች፣ ትልልቅ ድርጅቶች፣ NGO ዎች፣ ሀገር፣ ማንኛውም ግለሰብ ለዚህ ወጣት ድምፅ ለመሆን በሰላማዊ መንገድ Justice በመጠየቅ፣ ሰላማዊ ሰልፍ በማድረግ ለዚህ ወንድም ድምፅ መሆን አለብን። ሁላችንም ኢትዮጵያ መኖራችን የዛኔ ይረጋገጣል። የሀገር ሰንደቅ ዓላማ ማስከበራችን፣ የሀገር ሰንደቅ ዓላማ ማክበራችን የዛኔ ይታወቃል። የሀገር ሰንደቅ ዓላማ ልናስከብር የምንችለው ለዚህ ወንድም እኛ ሰብአዊ መብት ሰላማዊ ሰልፍ ስንወጣ ነው። እኛ የወንድማችን ገዳይ ለህግ ይቅረብ ስንል ነገ እኛ በህይወት አለን። ነገ እኛ ጋር ይሄ ግድያ ነገ እኛ ጋር መምጣቱን ያለ መምጣቱን በምን እናረጋግጣለን? ወንድማችን በአሰቃቂ ሁኔታ ተገድሏል። የተገደለ ወንድማችን በቴምቢሳ ከተማ ነው። በቴምቢሳ ከተማ ያላችሁ ትውልደ ኢትዮጵያውያን፣ በቴምቢሳ ከተማ ያላችሁ የሃይማኖት ምሁራኖች፣ በቴምቢሳ ከተማ ያላችሁ የእድር መሪዎች፣ በቴምቢሳ ከተማ ያላችሁ የ community መሪዎች ሁላችሁም ስሙ። ለዚህ ወጣት ድምፅ justice መጠየቅ አለብን። አስፈላጊ የሆነውን police station ላይ፣ አስፈላጊ የሆኑ community ላይ ፈቃድ permission letter በማጻፍ፣ ሰላማዊ ሰልፍ በመውጣት ማንነታችንና ሰንደቅ ዓላማችንን ማስከበር መቻል አለብን። የተገደለ ወንድማችን ነው። አባትየው ሰርተህ ቤትህን ትለውጣለህ፣ ሰርተህ life ህን ትቀይራለህ፣ ሰርተህ ህይወትህን ትቀይራለህ ብሎ አራጣ ተበድረው ያለውን ንብረት ሽጦ በሬውን እርሻውን ሽጦ ነው የላከው። ይሄ ወጣት እዚህ ሀገር በአሰቃቂ ሁኔታ በህግ አካላት ሞቷል። ስለዚህ ስለሞተ ወንድም justice ለመጠየቅ ready ናችሁ ወይ? Ready ነኝ የሚል ሰው comment ያድርግ፣ share ያድርግ። አሁን እየሰማችሁኝ ያላችሁ፣ አሁን የምትሰሙኝ share አድርጉ እስቲ ይህንን ቪዲዮ። ይህን በጣም የሚያም ነገር ነው። በጣም አሞኛል። እውነቴን ነው የምላችሁ፣ በጣም የሚያም ነገር ነው። ፎቶውን አሳያችኋለሁ። የልጁን ፎቶ ጥቂት ደቂቃ ፎቶውን ላሳያችሁ። በጣም ያማል። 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 እጅግ በጣም ያማል። ስለዚህ እባካችሁ በፍጥነት share አድርጉ ይህን ቪዲዮ። በጣም ያማል። በጣም ያማል። ይሄ ብላቴና በቴምቢሳ ከተማ ተገድሏል። ይሄ ብላቴና በቴምቢሳ ከተማ፣ ይሄ ትንሽዬ ህፃን በቴምቢሳ ከተማ ተገደለ። አባት እናቱ ሰርቶ ቤት እንዲቀይር እንዲረዳቸው፣ ሰርቶ እንዲረዳቸው ያሉት ህፃን ልጅ ተገደለ በቴምቢሳ ከተማ። ይሄ አንድ ፍሬ ልጅ ፖሊስ ረግጦት ገደለው። በደቡብ አፍሪካ ቴምቢሳ የሚባል ከተማ ላይ በግድ በግድ መጥቶ ገደሉት። ስለዚህ መብት፣ ሰብአዊ መብት ተከራካሪዎች፣ human right የምትሰሩ የግል ድርጅቶች፣ በማንኛውም የህግ ጠበቆች ደቡብ አፍሪካ ላይ አሁን ካላችሁ በቃ ይሄኛው ፈታኝና right time፣ ፈታኝና right time የዚህን ህፃን የዚህን ወጣት መብት። ይሄ ህፃን ሞተ ደቡብ አፍሪካ ውስጥ በፖሊሶች ተደብድቦ። ለቅሶ ቤት ሄጄ የሚገርማችሁ ነገር ዛሬ ለቅሶ ቤት ሄድኩኝ እና ትላንትና ቪዲዮ መስራት አልቻልኩም እያለቀስኩ። በዚህ መሞት በጣም አዲስ አይደለም፣ ግን ሞትና ሞት እንግዳ ነው። ሞትና ሞት አይነት አለው። ሲሰርቅ የሚሞት አለ፣ ሲዘርፍ የሚሞት አለ። ግን ይሄ ወጣት ይሄ ህፃን ምንም ባላደረገ ነው የሞተው። ከመሬት ተነስቶ መጥቶ ልቡን ረግጦ ነው የገደሉት። ስለዚህ ይሄ የሚያመው ሰው የለም። ይሄ የሚያመው ሰው share ያድርግ። ይሄ የሚያመው ሰው ብቻውን share ያድርግ። ይሄ የሚያመው ሰው share ያድርግ። ይሄ ወጣት በቴምቢሳ ደቡብ አፍሪካ ላይ የተገደለ ነው በፖሊሶች እርግጫ። ስለዚህ የሀገሬ ሰዎች አንድ መልእክት አለኝ፣ አንድ መልእክት አለኝ። እኛ ኢትዮጵያውያን እኛ ጋር ካልደረሰ ለነገሩ ትኩረት አንሰጥም። እኛ ጋር ካልደረሰ ምን ቦጣን ነው የምንለው። እኛ ጋር ካልደረሰ ምን ቸገረን ነው የምንለው። እኛ ጋር ካልደረሰ ምን አገባኝ ነው የምንለው። ይሄ ኢትዮጵያዊ ነው። ለዚህ ኢትዮጵያዊ justice መጠየቅ አለ። ለዚህ ኢትዮጵያዊ ገዳዩ ለፍርድ ይቅረብ ማለት አለ። ይሄ ህፃን ይሄ ወጣት ሞቷል። ሌላው ነገ ሌላው ሌሎቻችን ላይ ሌሎቻችን ጋር እንዲህ አይነት አሰቃቂ ግድያ ያለመምጣቱን እርግጠኛ የሚሆን ሰው አለ? ስለዚህ ይሄ ህፃን ይሄ ወጣት አሁን አስቡ። ይሄ በጣም የሚያሳዝን ነገር እኮ ነው። በጣም እውነቴን ነው። Painful, painful። አያሳዝንም? ይሄ ብላቴና አያሳዝን? በጣም አዝናለሁ። እጅግ በጣም አዝናለሁ። ይሄ ወጣት ነው የሞተው። ይሄ ብላቴና ለኢትዮጵያ ድንጋይ የሚያቀብል፣ ለኢትዮጵያ በፈረሰው ቅጥር መቆም የሚችል ብላቴና ነው የሞተው። ይሄ ብላቴና ነው የሞተው። ይሄ ብላቴና በጣም ለተራበው ማብላት የሚችል፣ ለኢትዮጵያ ኢትዮጵያን ለእናት አባቱ ሰርቼ ህይወቴን ቀይሬ ኢትዮጵያ መጥቼ ሰው ሆኜ ትውልድ መሰርታለሁ የሚል ወጣት ነው የሞተው። ይሄ ወጣት ነው የሞተው። ስለዚህ ይሄ ወጣት ሞቶ ሁላችንም መቀመጥ የለብንም። ድምፅ ማሰማት አለብን። ይሄ አንድ ፍሬ ልጅ ሞቶ፣ ይሄ አንድ ወጣት፣ ይሄ አንድ ፍሬ ወጣት ሞቶ ዝም ማለት የለብንም። Share አድርጉ ይሄን ቪዲዮ ለምትሰሙኝ፣ አገር ውስጥ ላላችሁ፣ ከሀገር ውጭ ላላችሁ፣ ሀገር ውስጥ ማለት ከደቡብ አፍሪካ ውጭ ያላችሁ፣ ደቡብ አፍሪካም ያላችሁ፣ ማናችሁ ሚዲያ ያላችሁ፣ ይሄ ብላቴና በጣም አንድ ፍሬ ልጅ ነው። ፖሊስ በአሰቃቂ ሁኔታ ነው የገደለው። ስለዚህ ለዚህ ወጣት ሁላችንም ድምፅ ልንሆን ይገባል። አሁን address የማደርጋችሁ በተለያየ ሀገር ላይ በተለያየ ቦታ ላይ ያላችሁ፣ በተለያየ province የምትገኙ፣ ልዩ በተለያየ ዘርፍ የምትሰሩ፣ በተለያየ specially በሰብአዊ መብት ተከራካሪነት ለ human right ቅርበት ያላችሁ፣ ከተለያየ ከህግ አካላት ጋር ቅርበት ያላችሁ የህግ ባለሙያዎች የዚህን ወጣት ሰብአዊ መብት justice በመጠየቅ ኢትዮጵያውያን በደቡብ አፍሪካ ላይ ለአንዴና ለመጨረሻ መገደል የለባቸውም። ይሄ ወጣት ሞቷል። ስለዚህ ይሄ ወጣት የሞታ መኪና ሲሰብር አይደለም፣ መኪና ሲያዘልል አይደለም፣ drug ሲሸጥ አይደለም። ይሄ ወጣት በአሰቃቂ ሁኔታ tuck shop ውስጥ በቆመበት ነው የሞተው። Tuck shop ውስጥ ቆሞ ባለበት ነው ይህንን ወጣት የገደሉት። ይህን አንድ ፍሬ ልጅ የገደሉት። ይህን አንድ ፍሬ ልጅ ቆሞ ባለበት ነው የገደሉት። ስለዚህ የዚህ ወጣት፣ የዚህ ትንሽዬ አንድ ፍሬ ወጣት ጩኸት የኔም ጩኸት ነው የሚል ሰው ይህንን ቪዲዮ share በማድረግ፣ ነግ በኔ በማለት፣ በኔ ላይ ክፉ አይድረስ በማለት ለዚህ አንድ ፍሬ ብላቴና ወጣት ድምፅ መሆን የሚፈልግ ሰው ብቻ ቪዲዮን share ያድርግ። በቴምቢሳና አካባቢዋ ያላችሁ፣ በቴምቢሳና ጎረቤት ሀገር ላይ ያላችሁ፣ ፕሪቶሪያ 20 ኪሎ ሜትር ነው። ፕሪቶሪያ ያላችሁ፣ አሌክዛንድራ ያላችሁ፣ እዚህ ቶኮዞና ሶዌቶ ያላችሁ፣ ለቴምቢሳ አጎራባች location ኖች አሌክዛንድራ፣ ቶኮዞ፣ ቴምቢሳ ሁሉም ወደ 28ቱም section ቴምቢሳ ላይ ያላችሁ ትውልደ ኢትዮጵያውያን ለዚህ አንድ ብላቴና ወጣት ድምፅ ለመሆን እያንዳንዱ ወጣት ነግ በኔ በማለት እያንዳንዱ ወጣት ትኩረት በመሰጥ ነገሩን ችላ ባለማለት ለዚህ ወጣት ድምፅ ለመሆን ተገዳችኋል። ለዚህ ወጣት ድምፅ ለመሆን እያንዳንዱ ወጣት ይህን ድምፅ share በማድረግ ይሄን ፎቶ በመለጠፍ የዚህን ወጣት ገዳይ ለፍርድ እንዲቀርብ እንደዚህ በመልበስ ቲሸርት በመልበስ እያንዳንዳችሁ የዚህ ወጣት ለፍርድ ይቅረብ ብላችሁ መጮህ አለባችሁ። ይኸው ይሄ አያሳዝንም? በጣም ሲያም በእናታችሁ እኔ በጣም አሞኛል። ይሄ አያሳዝንም? እኔ እኮ በጣም አሞኛል። በእውነቴ ነው የምላችሁ። ለምን እንደማሳያችሁ ታውቃላችሁ? በጣም at least በአካል ስላላያችሁት እንዲህ ስታዩ ያማችኋል ብዬ። ይሄ አያሳዝንም? ይሄ ትንሽዬ ልጅ አያሳዝንም? Guys አያሳዝንም? ይሄ በጣም አንድ ፍሬ ልጅ ሲሞት፣ ይሄ በጣም አንድ ፍሬ ልጅ እኮ ነው የገደሉት። አያምም? ጎርፍ ወስዶ እኮ ጎርፍ ወስዶ የቦትስዋና ዜጋ ነው እና ህፃኑ ትምህርት ቤት vacation ተላከ። ደቡብ አፍሪካ ላይ ከአንድ ወር በፊት የሆነ ታሪክ ነው። ይሄን ልቡን ረግጦ ነው እንግዲህ፣ ልቡን ረግጦ ልቡን አፈረጡት። ይሄ ልጅ መዳን አልቻለም። ልቡን ረገጡት። በቃ ሆስፒታል ሄዳ ሆስፒታል ላይ ሞታ። እዚህ ቴምቢሳ ስዋዚኒ ላይ አይቮሪ ፓርክ አካባቢ ይሄ ህፃን። ስለዚህ አንድ የቦትስዋና ዜጋ ደቡብ አፍሪካ ውስጥ ነዋሪ ትምህርት ቤት ውስጥ እያለ vacation በሄደበት ይሄ ወጣት፣ ይሄ ህፃን፣ እንግዲህ ህፃን ህፃን እንበለው ወጣት ነውና ጠፋ። ጎርፍ ወሰደው ሊጫወት በሄደበት። ህፃን ተገሏል አለና ጁሊየስ ማሌማ፣ ህፃን ተገሏል አለና ራማፎሳ መግለጫ፣ ህፃን ተገሏል አሉና ሰብአዊ መብት ተከራካሪዎች አፋጥጡ። You believe ቤተሰቦቹ በእንዴት አይነት መንገድ እንዴት treat እንደተደረጉ። ግን ይህ ህፃን ተገሎ ሰው ሰላማዊ ሰልፍ ሁላ አልወጣም። ሱቁን ከፍቶ እየሰራ ነው እዛ አካባቢ ላይ ሁላ። ስለዚህ ይሄ ወንድሜ ነው። ኢትዮጵያዊነት በከንፈር ሳይሆን ኢትዮጵያዊነት በተግባር ኢትዮጵያዊነት በመኖር፣ ኢትዮጵያዊነት በትክክለኛ ሰብአዊነት፣ ኢትዮጵያዊነት በመተግበር ነው መሆን ያለበት። ኢትዮጵያዊ መልእክት አለኝ ለኢትዮጵያዊ ዲያስፖራ፣ ደቡብ አፍሪካ ላላችሁ ባለሀብቶች፣ ለሰብአዊ መብት ተከራካሪዎች ድምፅ በመሆኑ ገንዘባችሁን invest በማድረግ ሆነ የሰውን ልጅ መብት ስታስከብሩ እናንተ ቢሊነሮች ናችሁ። እናንተ ደቡብ አፍሪካ ያላችሁ ባለሀብቶች ለካሜራም ነው እንጂ ገንዘብ የምትሰጡት፣ ለእንደዚህ አይነት ሰብአዊ መብት ገንዘባችሁን invest አድርጋችሁ የወንድማችሁን ህይወት የገደለውን ለፍርድ ስታቀርቡ ነው። የዛኔ ነው እናንተ በጣም ሀብታም የሆናችሁ። I don't mind። እኔ አንድ ነገር አምናለሁ። I don't care። ማናችሁም ምንም ነገር አልፈልግም። የሰው ልጅ ከበላ ከጠጣ ወንጌል ከሰማ በቃ done። ምንድን ነው ሌላ ነገር? እየሰራ ነው ይሞታል። ለዚህ ካልተቆረቆርክ፣ ለዚህ ካልደማ ምን ይሰራልሃል? አንተ ምንድን ነህ አንተ? ሰብአዊነት የሌለ ህይወት ምን ይሰራል? ሰብአዊነት የሌለ ህሊና ምን ይሰራል? ለሌሎች የማትደነግጥ ህይወት ምን ይሰራል? ለሌሎች የማትደነግጥ ሀብት ምን ይሰራል? ለሌሎች የማትደነግጥ እውቀት ምን ይሰራል? አንተ እውቀት ያለ ሳይሆን እውቀት የሌለ dirty ነህ። ለሌሎች የማይደነግጥ፣ ለሌሎች እኔ ደርሳለሁ የማይል እውቀት ምን ይሰራል? ለሌሎች እኔ ደርሳለሁ የሚል ሀብት ምን ይሰራል? መኖር ማለት ለሌሎች መትረፍ ነው። My brother፣ ተመልከት፣ Jewish community ተመልከት። አንድ ፍሬ ናይጄሪያ ሮስቶን ብልጋይ እኮ ከ drug ጋር ተይዞ እኮ ነው በጥይት shoot አድርጎ ሲመቱ እነኛ ናይጄሪያዎች የደቡብ አፍሪካ ፖሊሶችን ለ3 ሳምንት ተከታታይ ስራ ከለከሏቸው። በኋላ apologize ተጠይቆ ናይጄሪያ community ተጠርቶ ካሳ ተከፍሎ ናይጄሪያንን apologize ተደርጎ ለዛውም ፖሊስ immediately ሁለት ፖሊስ shoot አድርጎ ገደለ። ኢትዮጵያዊ ቆይ ኢትዮጵያውያን ቆይ ቆይ አንድ ጥያቄ አለ። ኢትዮጵያውያን በጣም ምርጥ ሰዎች ነን። ከምርጥ መገኛ ነው የተገኘ ነው። ግን ምን አይነት የሆነ ትንሽ ጠንከር ማለት ነገር ቆሞ አይደለም የምንደግፈው፣ ከወደቀ በኋላ ነው የምንረባረበው። በህይወት እያለ አንረባረበው። ወዳጄ ወድቆ ከምትደግፈው በህይወት እያለ ደግፈው። ወድቆ ለማንሳት ብዙ process አለ። በህይወት እያለ መደጋገፍን ተማር። የበርካታ ኢትዮጵያውያን ችግር ካሜራ ፈላጊዎች ናቸው፣ በጎ ነገርም ለማድረግ። ስለዚህ በሰው ልጅ ላይ ያልሰራ ኢትዮጵያዊ ምንም አይሰራልኝም ለኔ። በሰው ልጅ ላይ የሚሰራ ኢትዮጵያዊ ወዳጅ ነኝ። በሰው ልጅ ላይ ለመስራት የሰው ልጅ ሞቷል። የሞተውን የሰው ልጅ እንዴት እናድርግ? ገደሉት። የገደለው የፖሊሱ ስም አለ። የገደለው የፖሊሱ case ተከፍቷል። Case number አለ፣ መኪና ታርጋ አለ፣ የፖሊሱ everything አለ። ስለዚህ የተሻለ እውቀት ያላችሁ ሰብአዊ መብት ተከራካሪዎች፣ ቁምስላዎች፣ የተለያዩ ግለሰቦች ኑ የዚህን ገዳይ ለፍርድ ለህግ እናቅርብ። ድምፁ ነው። ይሄን ቪዲዮ እባካችሁ share አድርጉ፣ እባካችሁ share አድርጉ። At least ከናንተ አንድ 20 ሰው 10 ሰው ከናንተ page ሊያይ ይችላል። ይሄን ቪዲዮ share አድርጉ። ያማል፣ እጅግ በጣም ያማል። ሰብአዊነት ማለት ፖለቲካ አይደለም። ሰብአዊነት ማለት እኮ በተግባር ለሚሞተው ለሰው ልጅ መኖር ነው። ሰብአዊነት ማለት ባለጠጋ ሰው ማለት፣ ሀብታም ሰው ማለት፣ rich ሰው ማለት፣ የአእምሮ ባለጸጋ የገንዘብ ባለጸጋ ሰው ማለት ወንድሙ ሞቶ የሚቆረቆር ሰው። My friend፣ South Africa ላይ በ20 ብር ይዋላል፣ በ20 ብር ይኖራል። ምሳ ትበላለህ፣ ቁርስ ትበላለህ። Very nice country፣ ምርጥ ከተማ ነው። ደቡብ አፍሪካ ውስጥ ደስ የሚል ነገር ማለት ነው ከጫፍ እስከ ጫፍ፣ ከ community እስከ local፣ ከ local እስከ international አውቃለሁ። ምንም አትነግረኝም። South Africa ውስጥ አንተ ብር አለኝ ብለህ ምንም የምትኮፈሱላ ቶለ ምንም የምትኮፈሱላ ካሜራ ፈላጊ ሁላ የአንተ ይኸውልህ ሰማይ ቤትም ምንም አይነት ማይመዘገብ ነው። ካሜራ ላይ ስለምትሰጥ ሰጥተህ ስለምትጸጸት ምንም አይጠቅምም። ግን በሰብአዊ ላይ ስራ፣ በሰው ልጅ ላይ ስራ፣ በሰው ልጅ ህይወት ላይ ስራ፣ በተራበው ላይ ስራ፣ በተጠማ ላይ ስራ። እየወረፍኩ አይደለም፣ እየተናገርኩ ነው። እውነት እየዘለፍኩ አይደለም፣ እየተናገርኩ ነው። አቃቁን እስቲ ስራ ለፈታ ሱቅ ከፍቼ ሰጥቻለሁ የሚል ሰው comment ያድርግልኝ። እስቲ ለሰብአዊ መብት ለሞተ እኔ ለዛ መብት እንዲህ ለመከራከር ይሄን ያህል ሀብት invest አድርጌያለሁ የሚል ሰው ይጻፍልኝ comment። እስቲ South Africa ውስጥ ሳጥን ለመግዛትና እድር ለመሰብሰብ ብቻ ነው ያልተደራጀሁት፣ ለሰብአዊ መብት ተደራጅቻለሁ የሚል ሰው እስቲስ ያሳይ። ለሰብአዊ መብት የተደራጀ ሰው ይንገረኝ፣ ይጻፍልኝ comment ከስራ ያለው። ማታ ይኸውልሽ 670 ምናምን ሰው እያየኝ ነበር። አሁን 140 ሰው ነው እያየኝ ያለ። ለምን ይሄን ቪዲዮ share አታደርጉልኝ? የማወራው እኮ ስለ ሰው ልጅ ነው። የሰው ልጅ ዋጋ ክርስቶስ ነው። የሰው ልጅ ዋጋ በገንዘብ የማይገዛ ነው። My brother፣ የሰው ልጅ ዋጋ በጣም expensive ነው።
የሰው ልጅ ዋጋ ተመን የሌለው ነው። ስለዚህ ማታ ያ ሁሉ ሰው ለምን ተከተለ? ዛሬ ለምንድን ነው ጥቂት ሰዎች? መዓት ሰዎች አላችሁ፣ ኦንላይን ለም ያላችሁ፣ ኦንላይን የሌላችሁ፣ ይሄን ቪዲዮ share አድርጉ እስቲ። ወዳችኋለሁ። እያወራሁ ያለሁት ስለ ሰው ልጅ ዋጋ ነው። ርዕሴ ስለ ሰው ልጅ ዋጋ ነው። ስለ ሞተው ወንድሜ ነው። ስለዚህ በጣም ስለሚያሳዝነው ወንድሜ ነው። ይሄ በጣም አንድ ጨቅላ ወጣት በፖሊስ ተረግጦ የተገደለ ነው። ይሄ አንድ ፍሬ ህፃን ፖሊስ ልቡን ረግጦት ልቡን አፍርጦት የገደለው ነው። እናንተ ጆርጅ ፍሎይድ እኮ በሌላ ወንጀል ሌላ ብዙ ወንጀል ያለበት ነው። አሜሪካ ብቻ አይደለም የቀወጠ፣ አፍሪካ ሁሉ ቀውጧል እኮ። ነጭ ገደለው አንገቱን አንቆ ተብሎ። ኢትዮጵያዊ ስንት ተገሏል? በጥይት ተገሏል። አንተ ቆይ ራስህ መብት አታስከብርም እንዴ? እንዴት አይነት ህልና ነው? በቃ እኔ ቤት አይደለም ብለህ ዝም ብለህ ሱቅ ከፍተህ ትሰራለህ። እኔ ቤት አይደለም ብለህ ዝም ብለህ ቁጭ ብለሃል። ከዛ በኋላ የእድር ገንዘብ ታዋጣና ትሸኛለህ። ነገ አንተ ጋር ምን እንደሚመጣም ታውቃለህ። አሁን እኔን የምትወዱኝ፣ የኔን ሀሳብ የምትደግፉ፣ እኔን vote እያደረጋችሁኝ ያላችሁ ካላችሁ ይሄን ቪዲዮ ብቻ share አድርጉ። ከእናንተ እኔ የ vote 50 አልፈልግም፣ የ vote 100 አልፈልግም፣ ግን ቪዲዮ share አድርጉልኝና አድርሱልኝ። ስለ ሰው ልጅ ዋጋ ነው እያወራ ያለው። ይድረስ ይሄ መልእክት ለኢፌዴሪ ኤምባሲ፣ ይድረስ ይሄ መልእክት ለቁንስላ office፣ ይድረስ ይሄ መልእክት ለዲያስፖራ፣ ይድረስ ይሄ መልእክት ለ human right፣ ይድረስ ይሄ መልእክት ለሰብአዊ መብት ተከራካሪዎች፣ ይድረስ ይሄ መልእክት። በኢትዮጵያውያን በደቡብ አፍሪካ ላይ ከፍተኛ ጥቃት በጣም በከፍተኛ ሁኔታ ሲፈጸም ነበር። Xenophobia ሲፈልጉ ሲያነሱ ምክንያት ፈጥሮ፣ አንተ ቆይ አንድ ጥያቄ ልጠይቃችሁ። የእኛ ሰው ሞተብን ብሎ ሲሰርቅ፣ ሲዘርፍ፣ ሲዘረፍ የሞተ የነሱ ሰው ሞተብን ብሎ ሞል የሚሰብሩ፣ ሞተብን ብሎ location strike የሚወጡ፣ ሞተብን ብሎ ሰው የሚገሉ፣ ሞተብን ብሎ ሰው የሚያቃጥሉ ጥቁሮች እኮ ናቸው። አሁን ዛሬ እዛ ቴምቢሳ ሄጄ ጥቁሮቹ በጣም አዘኑ። ኢትዮጵያውያን ጨካኝ ናችሁ አሉ። ምን ነው እላችኋለሁ። እኛን ሰላማዊ ሰልፍ ለምን አጠሩንም አሉ የአካባቢ ሰዎች። ለቅሶ ቤት ነበርኩኝ። ለቅሶ ቤት ሄጄ የልጁን ቤተሰብ፣ የልጁን ወንድም፣ የልጁን አጎቶች አናገርኳቸው። በቃ እንባ ተናንቆኛል እኔን ራሱ። ወዳጄ ሰብአዊነት ማለት ነው ይህ ዝም ብለህ ጭሉሌ የሆነ ከንፈር ይዘህ ማውራት አይደለም። ሰብአዊነት በአካል፣ በ action፣ በተግባር ነው። I'm done my best። ደግሞም ነግራችኋለሁ። ሰብአዊነት ማለት ሀብታም መሆን ማለት፣ ሰብአዊነት ማለት ሀብታም ሆነ ለካሜራ ገንዘብ መስጠት፣ እኔ እሰጣለሁ ብለህ መንጠልጠል መቆም አይደለም። ሰብአዊነት ማለት በሰው ልጅ ህይወት ላይ invest ማድረግ ነው። በሰው ልጅ ህይወት ላይ invest የማያደርግ ህዝብ፣ invest የማያደርግ community፣ invest የማያደርግ ቤተክርስቲያን፣ invest የማያደርግ ሰብአዊ ድርጅት ምንም አይጠቅምም። There is nothing። የሰው ልጅ ነው የሞተ። ይሄ አንድ ፍሬ ህፃን ነው የሞተ። ይሄ ህፃን ነው የሞተ። አትደውሉ በእናታችሁ። አሁን እኮ መደወላችሁ እኔም መረበሽ ነው። ይሄ ልጅ ነው የሞተው። ይሄ ህፃን ነው የሞተው። ይሄ አንድ ፍሬ ህፃን እኮ ነው። ብዙ ተስፋ ያለው ነው። ይሄ እኮ እኔ ብዙ vision ያለው ነው። እኔ እንኳን vision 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 እያልኩ ይጮህ ይሄ ስንት ተስፋ አለው። ስንት ተስፋ፣ ስንት vision፣ ስንት ተስፋ አለው ይሄ ልጅ። ተመልከቱ። ይሄ አንድ ፍሬ ህፃን ልቡን እኮ ረግጦ፣ በጫማ ረግጦ በቃ እዛ ልቡን ረገጡትና ደም ፈሰሰ እዛ። Sorry, emotional ሆንኩ። ደቡብ አፍሪካ ውስጥ ብዙ right መጠቀም የምንችላቸው right ኦች አሉ። እስቲ ልንገራችሁ ጥቂት right ኦች። ደቡብ አፍሪካ ውስጥ justice ሰላማዊ ሰልፍ መውጣት ይቻላል። የሰላም ሰላማዊ ሰልፍ መውጣት ይቻላል። ድንጋይ መኪና ላይ ማትወረውር፣ እቃ ላይ ማትወረውር፣ ቆርቆሮ ላይ ማትወረውር፣ እኔ ሰላም ፈላጊ ነኝ ብለህ ሰላማዊ ሰልፍ መውጣት ትችላለህ። የደቡብ አፍሪካ መንግስት ይፈቅዳል። እንደውም appreciate ያደርጋል። ቬል ይመድብልሃል፣ ፖሊስ ይመድብልሃል፣ ደህንነት ይመድብልሃል። አንተ እኮ እየወጣ ያለው ለ justice ነው፣ ለሰብአዊ መብት ነው። አንተ ነገ ቆይ ይሄ መልእክት ይድረስ ለ IOM፣ ይሄ መልእክት ይድረስ ለ IOM፣ ይሄ መልእክት ይድረስ ለ Human Right Office፣ ይሄ መልእክት ይድረስ ለቆንስላ office፣ ይሄ መልእክት ይድረስ ለሰብአዊ መብት ተከራካሪዎች፣ ለሰብአዊ መብት ተሟጋቾች። ሰብአዊ መብትና ትክክለኛ ለሰው ልጅ ተከራካሪ ከሆንክ ሰው መግደል አይደለም። የ80 ዓመት አሮጊት መግደል አይደለም። የ80 ዓመት የአሮጊት ቤት ማቃጠል አይደለም። ሰብአዊ መብት ማለት በሚሞት በሰው ልጅ ላይ invest ማድረግ። ሰብአዊ መብት ማለት እኔ በእኔ እድሜ ሳውቅ ታላላቅ የ economics analyst ኦች፣ ታላላቅ የህግ አዋቂዎች፣ ታላላቅ አክቲቪስቶች ተመልከቱ። ጁሊየስ ማሌማ እኮ አራቱንም የመንግስት ሚዲያዎችን shut down አረገው። ህፃኑ በጎርፍ ስለሞተ ሰው ነው የገደለ፣ ሰው ነው ያፈነ ብሎ፣ እንዴት vacation ሄዶ ህፃን ልጅ ቀረ ብሎ የቦትስዋና ዜጋ አንድ ፍሬ ህፃን ሞቶ ራማፎሳ apologize እያለ በሚዲያ ላይ ሲናገር ሰማ። ቅርብ እኮ ነው፣ ከአንድ ወር በፊት ነው። ይሄ ቅርብ ነው፣ ከኮሮና በፊት የሆነ ታሪክ ነው የምነግራችሁ። My brother፣ ምን እየሆንን ነው? በርካታ ሬሳ ጭነን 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 በጠራራ ፀሐይ ልቡን ረግጦ ሲገል አንተ ቁጭ ብለህ ሱቅ ከፍተህ ትሰራለህ። ምን አይነት ህሊና ነው? ስለዚህ አሁን የምነግራችሁ በ emotional አይደለም። I'm sorry። አሁን የምነግራችሁ አቃቅል፣ አሁን የምነግራችሁ እንቅጭ እንቅጩን፣ እንቅጭ እንቅጩን ስነግራችሁ ለ justice፣ ለልጁ፣ የልጁ ገዳይ ይቅረብ ብላችሁ፣ የልጁ ገዳይ case አለ። የልጁ ገዳይ መኪና ታርጋ ተይዟል። የልጁ ገዳይ ፎቶ አለ። የልጁ ገዳይ ማንነቱ ይታወቃል። የልጁን ገዳይ የልጁ ቤተሰቦች ያውቁታል። የልጁን ገዳይ ለመፈለግ በየትኛውም province ያላችሁ ኢትዮጵያ ይህንን ቪዲዮ share አድርጋችሁ ድምፁ social media ላይ የተለቀቀ ነገር የዚህ ሀገር መንግስት ያያል። ይሄ ቴሌቪዥን በ community ላይ ይሰራል ይሄ page፣ ምክንያቱም በ community registered የሆነ ነው። KW የልማት ቴሌቪዥን community voluntary በሚል ነው license ያገኘ ነው። ይሄ ቴሌቪዥን በደቡብ አፍሪካ community ውስጥ እውቅና ያለ ነው። ይሄ page actually page ኡን ስለሚያውቁት ነው የ South Africa በተለያየ የሚለቀቁ ዜናዎች እዚህ ላይ tag የሚደረጉት። ይህም page like፣ share በማድረግ ብዙ ሰዎች እንዲሰሙት ማድረግ ትችላላችሁ። አዲስ page ነው። Of course ማታ ወደ 600 ሰዎች እየሰማችሁ ነበር። I don't know ምን አይነት ቅን ሰዎች share አድርጎ እንደሆን ነው ማታ ያያችሁት። አሁን እያያችሁኝ ያላችሁ 200 ሰዎች ናችሁ። It's fine። ግን ይህም ቪዲዮ ከሰማችሁ በኋላ ለህሊናችሁ ስትሉ share አድርጋችሁ ውጡ፣ ሌላ ሰው እንዲሰማ፣ at least ሌሎች ይሰማሉ። የደቡብ አፍሪካ SABC መጥራት ይቻላል። የደቡብ አፍሪካ ኢቲቪ መጥራት ይችላል። የደቡብ አፍሪካ እነ ጁሊየስ ማሌማ ፓርቲ ማሰማት ይችላል። እኔ እናንተ ሚዲያው ላይ ይህንን share ስናደርግ፣ ይህን ድምፅ ስናስተጋባ ሁሉም ፖለቲካ መሪዎች ይሰማሉ። ለጁሊየስ ማሌማ ተደውሎለት ሰው ሆነ social media ላይ አየው ብሎ ነው ቲቪ ላይ ቅሬታ ያቀረበ። Immediately ነው ቅሬታ ያቀረበው። እንዴት አፍሪካዊ በአፍሪካ ሀገር ይገደላል የቦትስዋና ዜጋ ብሎ። ኢትዮጵያዊ ዋጋው cheap ነው እንዴ? ኢትዮጵያዊም እኮ ህይወት ነው ያለው። ኢትዮጵያዊ የግዴታ እንደ ጆርጅ ፍሎይድ አሜሪካ ላይ መሞት አለበት እንዴ? ኢትዮጵያዊ ስንቱ ተገሏል በሽጉጥ። ይሄ እኮ በጫማ ተረግጦ ነው። እንደውም በሽጉጥ ጥሩ ነው። በሽጉጥ እኮ ተገሎ እንኳን ሌባ የዘነጠበት ሀገር ነው ምናምን ብለህ ችላ ትላለህ። ይሄ ደቡብ አፍሪካ የተለመደ ነው፣ ምን እንግዳ ነገር አለ ምናምን ብለህ ችላ ትላለህ። ይሄ እኮ በጠራራ ፀሐይ በጥፊ በጫማ ረግጦ ነው የገደለ፣ ልቡን አፍርጦት ማለት ነው። So why ለምን አያምህም? ለምን አይደማንም? ለምን አይቆረቁረንም? ለምን አይሰማንም? ለምንድን ነው ማንታመመው? ይሄ እኮ የወንድማችን ነው፣ ኢትዮጵያዊ ነው የሞተው። እኔ እኮ ይሄን picture ስታየው ማለት ነው፣ ይሄን picture እዛ ግድግዳ ላይ ተሰቅሎ ስታየው አልቅሰው አታባራ፣ አልቅሰህ አታባራ። ይሄንን እኮ ነው የገደለው፣ ይሄንን እኮ ነው የደፋው በጠራራ ፀሐይ። ይሄ እኮ አንድም ነገር አላረገም፣ አልዘረፈ፣ ፖሊስ ላይ ድንጋይ አልወረወረ፣ company አልሰበረ። Tuck shop ውስጥ እኮ እንደ ታማኝ እስረኛ በቆመበት ነው የገደለው። I'm sorry, I'm sorry። የኛ ልብ መች ነው የሚሳሳ? የኛ ልብ መች ነው ቆይ የኛ ልብ መች ነው የሚሳሳ? Let me tell you፣ እኛ መች ነው ቆይ ልንቆረቆር የሚገባ፣ ሊያመን የሚገባ መች ነው? እኔ ራበሪች police station፣ ራበሱቱ police station፣ ሚስተር ጃቡን extension commander ኦችን፣ የራበሪቹንም የራበሱቱንም ፖሊስ commander ኦችን እንደዚህ አይነት ጥቃት ወንድማችን ላይ ደርሷል። አንድና አንድ የኛ አንድ መሆን ነው የሚያዋጣ። በግል ወጥተን የትም አንደርስም። በግል ስንወጣ ሀገሪቱ በብዙ ትጠባለች። I wanna tell you፣ በግል ስንወጣ ብዙ ነገር ይጠባል። አንድ የፖርቹጊዝ ዜጋ ያለኝ ልንገራችሁ። እኔ አለ ስላላጡ ለተቸገሩ ለሀገሬ ልጆች አንድ የፖርቹጊሳዊ ዜጋ በደቡብ አፍሪካ ላይ የሚኖር ስራ ፈቶ ካለ ያንን ለማደራጀት ከባጀታቸው በከፍተኛ percent ነው የሚሰጠው። አንድ ወቅት ላይ እንደዚህ please donation ፈልጋለሁ አልኩትና አንድ pallet ዱቄት ለመጠየቅ ሄድኩ። እንግዲህ አንድ pallet ዱቄት ሊጠይቅ ሲሄድ አንድ pallet ዱቄት 100 ፍሬ ማነው 80 ፍሬ ነው ውስጡ የሚኖረው። እና 80 ፍሬ ዱቄት ሊጠይቀው ሲሄድ 22 discount አለ። Discount ማለትም 22 discount shop ኦች አሉት። Discount shop ኦችን ታውቃላችሁ፣ እንደ Pick n Pay አጫጭር ትንንሽዬዎች ማለት ነው። እንደ tuck shop ሳይሆኑ እንደ ሱፐር ማርኬት፣ እንደ discount እንደዚህ ነው ያለኝ። ከሚገኘው ገቢ ይሄንን ያህል ወደ ሀገሬ ይልካለሁ፣ ይሄንን ያህል ስራ ላጡ invest አደርጋለሁ። ማንኛውም የፖርቹጊዝ ዜጋ የተቸገረ ካለ በ company ያቸው ላይ ወይም ደግሞ በስራቸው ላይ የ company ተቆጣጣሪ አድርጎ ወይም ደግሞ የ business ኣቸው shareholder አድርጎ ነው የሚቀጥሩት። ኢትዮጵያ እርስ በርስ ሲጋፋ በ location color ኣችን አንድ ነው። ከኛ እኮ አንድ ነገር ነው mistake፣ አንድ ጥፋት እኮ ነው ያለብን፣ አንድነት በቃ። ከዛ ምን ብለኝ ጥሩ ግን እኮ አንተ እኔ ሀብታም መስዬህ ነው እንዴ አለኝ። 80 ፍሬ አንድ pallet ዱቄት ስጠኝ ብዬው ሲሄድ እኔ እኮ ሀብታም መስዬ ነው እንዴ ወዳጄ፣ 248 ቢሊዮን ብር ሀገሬ ላይ አለ US dollar ማለት ነው። ከዛ በኋላ በጣም ነው የገረመኝ። My brother፣ እሱ እኮ ምን እንደሆነ ታውቃለህ? እንዴት humble እንደሆነ። 248 ቢሊዮን US dollar አገሩ አስቀምጦ እዚህ ስራ ለፈታውላ ስራ ይሰጣል። የፖርቹጊዝ ዜጋ ከሆነ ለተቸገረ ይረዳል። ለእኔም 80 ፍሬ ማለትም ግማሽ pallet ማለት ነው። ግማሽ pallet ዱቄት በሚሰራው organization ለ charity ዎች ለ orphan እንዲሰጥ ሰጠኝ። ለ orphan ስጥ ብሎ ለሚሰራው ድርጅት ግማሽ pallet 80 ፍሬ ዱቄቱን ሰጠኝና እንዲህ ነው ያለኝ። እኔ አለኝ ሀገሬ የተቀመጠው ገንዘብ ይሄን ያህል ካፒታል ነው። I was so surprised። ግን እንዲህ ሆኖ እንዴት humble መሰለኝ። ኢትዮጵያዊ ባለሀብት ገና ጥቂት ነገር ሲኖረው ጫማህን ያስልሳል፣ ጫማህን ላስላል፣ የኔ ተላላኪ ሁን ይልሃል። ምንድን ነው የተሰጠን? ምን አይነት ጭካኔ ነው የተሰጠን? ምንድን ነው የወረስነው? አባቶቻችን የዋህ ናቸው። ኢትዮጵያ ምድር ያሉ የዋህ ናቸው። የሃይማኖት አባቶች የዋህ ናቸው። ሙስሊም፣ ክርስቲያን፣ ኦርቶዶክስ በሁሉ ሃይማኖት ተከባብሮ ምኖር ነው። የሃይማኖት መቻቻል፣ የሃይማኖት መከባበር፣ የህዝብ አንድነት። እንዴ ሙስሊም እኮ ረመዳን ጾም ሲፈታ እኮ ሄደህ ጾም ታስፈታል። ኦርቶዶክስ እኮ ጾም ሲፈታ ጾም ታስፈታል። ወዳጅ ምንድን ነው የወደቀብን? ምግብ ተካፍለን እንበላለን። ለሰብአዊስ ለምን ድምፅ አንሆንም? በጋራ አንሆንም? ለምን በግል እኮ ከመውጣት ከልዩነት አንድነት እኮ ነው የሚሻለው። ከልዩነት አንድነት ስለሚሻል ሁሉም ኢትዮጵያዊ የበኩሉ ሚዲያ ያላችሁ እዚህ መጥቀስ እፈልጋለሁ። ሚዲያ ያላችሁ ይሄንን ጩኸት ካላስተጋባችሁ እንደ ሚዲያ represent፣ እንደ ኢትዮጵያዊ represent፣ እንደ ሀገር represent እርስ በእርስ ልንደጋገፍ ይገባል። የእኛ ሰው ሚዲያ ፌስቡክ page ኣችሁ ላይ ብዙ ተከታይ አለ። ዩናይትድ ሚዲያ ፌስቡካችሁ ላይ ብዙ ተከታይ አለ። እያንዳንዳችሁ የእግዚኦታ መረጃ channel ን thank you ማለት እፈልጋለሁ። ትላንት የሰራሁትን ቪዲዮ ለቆ በዩቱብ ላይ ለቋል። እዝጊዮታ ዩቱብ መረጃ እንዲደርሳችሁ እዝጊዮታንም share አድርጉት። ጥሩ ሰው ነው ንጉሱ፣ ረጅም ጊዜ ነው የማውቀው። ስለዚህ እኛ መደጋገፍ አለብን። እኛ መተሳሰብ አለብን። እኛ አንድ ለአንድ location ላይ ተከባብረን ስንኖር ጥቁር ይፈራናል። ስለዚህ አንድና አንድ የሞተ ወንድማችን ነው፣ የሞተ የኛ አካል ነው፣ የሞተ የኛ ደም ነው፣ የሞተ ኢትዮጵያዊ ነው በማለት ሁሉም ኢትዮጵያዊ ድምፅ እንዲያሰማ እኔ በኔ ስም እዚሁ ላረጋግጥላችሁ ከትላንት ጀምሮ እኔ በኔ ስም በሚሰራ organization በ Generation to Generation Movement organization በደቡብ አፍሪካ community ውስጥ ትልቅ እውቅና ስላለው በምችለው ሁሉ community ዎችን በማስተባበር፣ station commander ኡንና community ውን በማዋቀር በሚያስፈልገው facilitate ready ነው። በሚያስፈልገው truck በማዘጋጀት፣ justice ወረቀት በማዘጋጀት፣ ነገሮቹን facilitate በማድረግ I'm gonna be ready።
ዜጋ ሰልፍ እንዲወጣ ማድረግ ይችላል። እናንተም የበኩላችሁን ድርሻ ተወጡ። የሞተው ወንድማችን ነው። ዝም አንበል። ዝምታ ይብቃ። ወዳችኋለሁ። ይህንን ድምፅ ስለሰማችሁ ይህንን share አድርጉ። ብዙ ሺህ ህዝብ ከሀገር ውጭ ሀገር ውስጥ ያሉ ኢትዮጵያውያን ይስሙ። ለዚህ ወጣት ድምፅ እንዲሆኑ ታላላቅ ተከታይ ያላቸው ከሀገር ውጭ ከሀገር ውስጥ ያሉ አሜሪካ፣ አውሮፓ፣ እንግሊዝ፣ ኢትዮጵያም ያሉ ይህንን ድምፅ እንዲያስተጋቡልን በታላቅ ትህትና እጠይቃለሁ። በታላቅም አክብሮት እለምናለሁ። የሰው ልጅ ዋጋ ክርስቶስ ነው። ዋጋው እጅግ ውድ ስለሆነ ውድ የሆናችሁ ኢትዮጵያውያን ባካችሁ ይህንን ቪዲዮ share አድርጉ። እጅግ ወዳችኋለሁ። ከእናንተ ጋር አብሬ የነበርኩት ወንድማችሁ ገዛኸኝ ሱማሞ ነኝ። የ Generation to Generation Movement Foundation መስራች፣ በእግዚአብሔር ጸጋ ባለራዕይ፣ የ KW የልማት ቴሌቪዥን አስተባባሪና የቦርድ አካል ነኝና ይሄ የ KW የልማት ቴሌቪዥን የፌስቡክ ስርጭት ነው። በርካታ ተከታዮችና በርካታ ወዳጆች አሉት። ስለዚህ አሁን በጣም ደስ በሚል ሁኔታ ብዙ ሰዎች ሀሳቡን ተካፍላችኋል። I hope ይህንን ደግሞ like እና share በማድረግ ይህንን page ለሌሎች እንድታሳውቁ የበኩላችሁን ድርሻ እንድትወጡ ከወዲሁ እያሳሰብኩኝ መልካም አዳር ይሁንላችሁ። ከክፉ እግዚአብሔር ይጠብቃችሁ። ኢትዮጵያ በልጆቿና በሕዝቦቿ ተፈርታና ታፍራ ለዘላለም ትኑር። ባላችሁበት ከተማ፣ ባላችሁበት ሀገር፣ በደቡብ አፍሪካ province በሁሉ ቦታ ያላችሁበትን እግዚአብሔር ይጠብቃችሁ፣ ይከልላችሁ። ፈጣሪም ሁሌም ስትወጡ ስትገቡ ጠይቁ። ከክፉ እግዚአብሔር ይጠብቃችሁ። ይህም ቪዲዮ ለሁለት ሰው። አመሰግናለሁ። ተባረኩ።